أتلمح يا أخي الفجر جديدا يبعث السحر، أتلمحه فتي النور مشبوب السنا بكرا.
بسم الله الرحمن الرحيم. الحمد لله رب العالمين، نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله، صلى الله عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. የተከበራችሁ ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ፣ ልጆችም በያላችሁበት ሁናችሁ ፕሮግራሙን የምትከታተሉት ሁሉ፣ ከሁሉ አስቀድሜ ለዚህ ላበቃን አላህ Subhanahu Wa Ta'ala ምስጋና ይገባው። ዲናችንን እንድንማማር፣ ስለ ጦሃራችን እንድንወያይ፣ ስለ ፊቂህ እንድንማማር በዚህ መልኩ እድሉን የከፈተልን አላህ አልፈ አልፍ መራ ሺ በሺ የሆነ ምስጋና ይገባው። ከቁጥር በላይ የሆነ ምስጋና ይገባው። ለዚህ ምክንያት የሆኑ ግለሰቦች ሁሉ አላህ Subhanahu Wa Ta'ala እድሜያቸውን ያርዝምላቸው፣ ልጅ ያውጣላቸው፣ አጅራቸውን ከፍተኛ ምንዳ አላህ ያርግላቸው፣ ጀዛቸውን በጀነት ከነቢያትና ከታላላቅ ሰዎች ጋር አላህ ያደርግላቸው፣ ኢኽላስም አላህ ይወፍቃቸው። ዛሬም እንደተለመደው በፊቂህ ትምህርት ላይ ነው የምናተኩረው። ባለፈው ፕሮግራሜ እንደጀመርኩት ስለ ሱነን አልፊጥራ ነበር። 10ሩ የተፈጥሮ ሱናዎችን እያነሳሁ አንድ አምስቶችን አሳልፌ ነበር። በተለይ ጺም ላይ እንዳለሁ ነበረ ጊዜ ያለቀብኝ። የጺም ጉዳይ ልናስብበት የሚገባ እስላማዊ ሱና፣ የሙስሊሞች መለያ፣ የወንዶችና የሴቶቹ መለያ ነውና ወንዶች ወንድነት ያስፈልጋልና ጺማችሁን አትላጩት። እኔ አይደለሁም ያልኩት፣ ነብዩ ናቸው አለይሂ ሰላቱ ወሰላም። ጺማችሁን ልቀቁት፣ ጺማችሁን ተውት፣ ጺማችሁን አትላጩት። ባይሆን ጺም ላይ ሌሎችም ሱናዎች አሉ። ማሳደግህ ካልቀረ ዝም ብለህ አንጨብረህ መሄድ የለብህም። ጺምህን መንከባከብ ያስፈልግሃል። ጺምህን ማበጠር ያስፈልግሃል። የምትችለውን ያህል እንክብካቤ ያስፈልግሃል። ከዚያ ደግሞ ነጭ መውጣት ሲጀምር በሌላ ከለሮች መቀየሩ ሱና ነው። የነብዩ አለይሂ ሰላቱ ወሰላም ትእዛዝ አለበት። እንደው አደራችሁ በሌላ ከለሮች ቀይሩ ሲባል ነጭን ወደ ነበረበት እመልሳለሁ ብላችሁ ጥቁር እንዳታደርጉ። ጥቁር ተከልክሏል። ብዙ ሰው ጺሙንም ሆነ ሴቶችም ጸጉራቸውን የራስ ጸጉራቸውን በጥቁር ቀለም ሲቀቡት ይታያል። ምን ለማለት ነው? አይ አላረጀንም ነው። ነጭ ማለት አርጅተሃል ነው። በቃ ተቀይሯል፣ ዓለሙ ተለውጧል፣ ትናንት የነበርክበት ወጣትነት ቀረ ማለት ነው። አይ እያልን ያለነው ግን በጥቁር ቀለም ራሳችንን እየቀባን ወጣት ነን የምንለው ሰዎች ግን በፍጹም ይሄንን ያንተን ውሳኔ አልተቀበልንም፣ አናምንም ማለት ነው የሚያሳየው። ይሄንን ነብዩ ሰለላሁ ዐለይሂ ወሰለም ከልክለዋል። ለዚህ ነው إن اليهود والنصارى لا يصبغون فخالفوهم። አይሁዳና ነሷራዎች ጸጉራቸውን ስለማይነክሩ ወይም ቀለም ስለማይቀቡ ከነሱ ተለዩ አሉ። ከነሱ ተለዩ ማለት እናንተ ጸጉር ነጭ ሲወጣ በሌላ ቀለም ቀይሩት፣ ሂና አርጉበት፣ ወርስ ተጠቀሙ፣ ሌላም ሌላም ነገሮችን ተጠቀሙ ነው። ከዚያ ላይ ደግሞ ምን አሉ? ገይሩ ሸይብ፣ ሽበትን ለውጡ አሉ። ላኪን አሕሰነ ማ ገየርቱም ቢሂ ሸይብ አልሕና፣ ከተምና ሒና የሚባል ቀለም ጺማችሁን ከቀየራችሁበት ወይ ሽበታችሁን ከቀየራችሁበት ጥሩ ነገር እነዚህ ናቸው ብለዋል። በሂና መቀየር ለጌጥ ብቻ ሳይሆን ለሱናውም መተግበር ነው አንዱ። የአቡበክር ስዲቅ ረዲየላሁ ተዓላ አንሁ አባት አቡ ቁሐፋ ሰልመው መጡና መካን ነብዩ አለይሂ ሰላቱ ወሰላም በተቆጣጠሩበት ቀን ጸጉራቸው በጣም ጥጥ መስሎ ተንጨፍሮ ነበር የመጡት። ነብዩ አለይሂ ሰላቱ ወሰላም ምን አሉ? اذهبوا به إلى بعض نسائه فلتغيره بشيء وجنبه السواد አሉ። ወደ ሚስቶቹ አንዷ ጋር ውሰዱትና፣ ሁለት ሶስት ሚስቶች ያላቸው ይመስላሉ ሰውየው። ወደ አንዷ ሚስታቸው ውሰዱና ያሉ ይመስላሉ። መቼም ከሴቶቻቸው ወደ አንዷ አሉ ውሰዱና ከጥቁር ሌላ ባለ ነገር ይሄንን ጸጉሩን ትቀይርለት አሉ። ይቀየርለት ማለት ነው። እዚህ ላይ ግን ለሴት እህቶቻችን አንድ በሚስጥር የምናገረው ነገር አለ። ወንዶች አይኖቻችሁን ያዙና ሴቶቹ ብቻ ያዳምጡኝ። ነቢዩ አለይሂ ሰላቱ ወሰላም የዚህ ሽማግሌ ሰውዬ ጸጉር በማስተካከል በኩል ኃላፊነትን ለማን እንደሰጡ ተረድታችኋል? ማን ጋር ውሰዱ አሉ? ጸጉር ቤት እናቱ ጋር አላሉም። ማን ጋር አሉ? ሚስቶቹ ጋራ። ከሚስቶቹ አንዷ ጋር ውሰዱና አላየችውም ወይ እንደማለት አይመስላችሁም? እንዲያው እንዲህ ተንጨፍሮ ሲሄድ እሷ ምን ጨመረችበት ማለታቸው ይመስለኛል። ስለዚህ የባሎቻችሁን ጸጉር መንከባከብና ሁኔታ መከታተል የእናንተ መሆኑንም ያሳያል። እናንተ እንግዲህ ብዙ ጊዜ እንዲህ ያለ ነገር ሲነገር ግርድና ነው ወይ የገባ ነው ትላላችሁ። ለእናንተም እኮ ስታዩት እንዲያምር ማለት ነው። መጀመሪያ አምሮበት ካያችሁ ማን ነው የሚያየው? እናንተ አይደላችሁ? ሌላው ሰውማ ለሌላ ለሐጃው ነው የሚመጣው እሱ ጋር። እናንተ ግን ሰውነቱም ፊቱም እግሩም እጁም ጸጉሩም አንደበቱም የእናንተ ቀለባችሁ ነው። እኔ እዚህ ላይ የረሱል አለይሂ ሰላቱ ወሰላም ወደ አንዷ ውሰዱትና ትቀይርለት ብቻ ጠቁር እንዳታደርግበት አሉ። ወጣት እንድትመስል ጓደኞች ጋር ስለምሄድ ሸብተህ እንድትታይ አልፈልግምና ጸጉር ጥቁር ላርግህ የምትይ ሴት ደግሞ ተጠንቀቂ። ይሄው አብሮ ነው ትእዛዙ የተላለፈው፣ እኔ አይደለሁም። ምንም ሽማግሌ አገባሽ፣ አዎ ተቀበይ በሽምግልናው። እምቢ ካልሽ መጀመሪያ እምቢ ማለት ነው እንጂ ካልተስማማሽ ሽማግሌ በእድሜ የ20 ዓመት ልዩነት ስታገቢ እንደሚሸብት ቀድሞሽ እንደሚሸብት አታውቂም አንቺ። ቀድሞሽ ስለሸበተ አንቺን እንዲመስል ነው ጸጉሩ ወደ ጥቁር ይቀባ የምትይው። አንቺ ካመንሽበት ደግሞ ጓደኞችሽ ስለሱ ሽበት ምን አገባቸው? ጥቁር አትቀቡ ነው። የኩኑ ቀውሙ ፊ አኺር ዘማን አሉ ነብዩ አለይሂ ሰላቱ ወሰላም። ዓለም ከመፍረሱ በፊት መጨረሻ ዘመን አካባቢ ላይ ሰዎች ይመጣሉ አሉ። ምን የሚያረጉ? يخضبون بالسواد በጥቁር ቀለም የሚያቀልሙ ጺማቸውን ነጭ ከሆነ በኋላ ቀይ ጥቁር አድርገው ልክ የወፍ እንትን ማንቁርት የመሰለ ጥቁር የወፍ ማንቁርት አለ እሱን የሚመስል ላ يريحون رائحة الجنة ጀነት መግባት አይደለም የጀነትን ሽታ አያገኙም አሉ ረሱል አለይሂ ሰላቱ ወሰላም። ሽታውን አያገኙም። ይሄ ወደ ጸጉር ወደ ጥቁር መቀየር እንዲህ ቀላል ነገር እንዳይመስላችሁ። ለዚህ ነው እነ ኢማሙ ነወዊ እነ ኢብኑል ቀይም እነ ኢማሙ አልባኒ ረህመቱላሂ ተዓላ ዐለይህ ሐራም ነው አሉ። ምንም የሚያፈናፍን ነገር የለውም አሉ። የአላህን ስብሓነሁ ወተዓላ ጥበብ የሚቃረን ነው የሚሉት። እንዲያውም ትልቅነት እኮ ክብር ነው ጎበዝ። ሁለታችሁ ቁመታችሁ እኩል የሆናችሁ አንዱ የሸበተ አንዱ ያልሸበተ ቢታይ እኮ ሰው ክብር የሚሰጠው በእኛ ዘንድ ክብር የሚሰጠው ማንኛው ነው? ሽበት የሸበተው እኮ ነው አባባ የሚባለው እሱ እኮ ነው። አለበለዚያ ሁልጊዜ ጧት ጧት እየተነሳ መስታወት ላይ እየተገተርክ ሚስትህን እመስላለሁ ወይ ህፃን ልጅህን እመስላለሁ ብለህ የምታስብ ከሆነ ሁልጊዜ ህፃን እንደሆንክ ወንበር ሳይለቀቅልህ ሳትከበር አባባ ሳትባል ነው የምትቀረው። ሌላው ምንድነው? እዚህ ላይ ከአስሮቹ አንዱ ከተነሱት ብለን የምናያቸው ኺታን ነው። ግርዛት ለሁለት እንከፍለዋለን። የሚያከራክረው የግርዛት አይነትና የማያከራክረው ብለን። የማያከራክረው የግርዛት አይነት ወንዶቹ የወንድ መጸዳጃ ሰውነት መገረዝ እንዳለበት ሁላችንም የምንስማማ ይመስለኛል። ኢላ መን አዕማሁ አላህ ኢላ መን ጠመሰ አላሁ በሲረተህ ወንድም መገረዝ የለበትም ብሎ የሚያስብ ያለ አይመስለኝም፣ አላህ የሸፈነበት የጋረደበት ካልሆነ በስተቀር።
ወንዶቹ መገረዝ እንዳለባቸው ነብዩ አለይሂ ሰላቱ ወሰላም ሰልሞ የመጣን ሰውዬ አልቂ አንከ ሸዕረ الكفر ወኽተቲም፣ የኩፍር ጸጉርህንና አስወግድ፣ የኩፍር ጸጉርህን አስወግድ ተገረዝም ብለውታል። ሳይገረዝ የነበረ ኢብራሂም ነብዩላህ ኢብራሂም አለይሂ ሰላም 80 ዓመት ከሞላቸው በኋላ ነው ኢስላም እንዲገረዙ ስላስተማራቸው እድሜያቸው እንኳን ትልቅ ሆነው እንዲገረዙ አድርጓቸዋል። በምሳር ነው የተቆረጡት። እንዲህ አሁን እንግዲህ ያለው የደረስንበት የቴክኖሎጂ ስልጣኔ እድገት ግረዛው እየገራ መጥቷል። ቀደም ሲል ምላጭ ከመሰራቱ በፊት በቢላዋ ሊሆን ይችላል፣ በስለት ቢላዋ። ከዚያ ደግሞ እያለፈ አድጎ መጥቶ አሁን በምላጭ ሆኗል። አሁን ያለው የግረዛ ዘዴ ደግሞ በጣም ረቋል። ለማንኛውም ግረዛ ለወንዶቹ ያስፈልጋል። መቼ ይሁን ወደ ልጅነት በሆነ ቁጥር የበለጠ ነው። ልጁም ሳይንቀሳቀስ ብዙ ሳይጎዳ እንዲድን ያደርገዋል። አንዳንድ ጊዜ በተለያዩ ምክንያቶች የተነሳ ጊዜው ካለፈ ለአቅመ አዳም ከመድረሱ በፊት ሶላት ከመውጀቡ በፊት ማድረጉ የግድ ነው። ለምን? ቆሻሻ ሊይዝ ይችላል። የመጸዳጃ ሰውነቱን በደንብ ላይጠብቅ ይችላል። ሽንት ሊቋጥርና ሊያበላሽበት ስለሚችል የሽንት ነገር ሊታሰብበት ይገባል። የሽንት ነገር እንሰብ ካልን ደግሞ መገረዝ አንዱ ምክንያት ነው። ስለ ግርዛት አላበቃንም፣ ከረፍት በኋላ እናያለን።
فتي النور مشبوب السنا بكرا. أتلمح يا أخي الفجر جديدا يبعث السحر، فتلمحه فتي النور مشبوب السنا بكرا.
بسم الله والصلاة والسلام على رسول الله صلى الله عليه وآله وصحبه وسلم أجمعين። ከረፍት በፊት በጀመርነው ርዕስ ላይ ነው አሁንም የምቀጥለው። እሱ ምንድነው? ስለ ግርዛት ነበር። ግርዛት ለሁለት ከፍለናል። አንደኛው የወንድ ልጅ ግርዛት ሲሆን የወንድ ልጅ ግርዛት ምንም አከራካሪ አይደለም፣ ዋጅብ ነው። ሁሉም ዓሊም የተስማማበት ነው። መቼ መገረዝ ነው ያለበት? በልጅነቱ ቢሆን ጥሩ ነው፣ አለበለዚያ እስከ መጨረሻው ድረስ መገረዝ አለበት ነው። እዚህ ላይ ሊነሳ የሚችለው ምንድነው? አንዳንድ ትላልቅ ሰዎች ሳይገረዙ ብዙ እድሜ አሳልፈው ካሸመገሉ በኋላ ሲሰልሙ ተገረዝ ሲባሉ ይሄ አባባል ሰዎችን ከእስላም ሊያሸሻቸው የሚችል የሆነ እንደሆነ ባይገረዙም ችግር የለውም ጽዳቱን እንዲጠብቅ ብሎ አዞ መክሮ ሊያልፉት ይችላሉ የሚል የአንዳንድ ዑለማዎች ኢጅቲሃድ አለ እንጂ ዋናው መደረግ ያለበት ትልቅም ይሁን ትንሽ ሊገረዝ ነው የሚገባው። አለመገረዙ ከታወቀም እንዲገረዝ ማዘዙና ማስተማሩ ግድ ይላል። ግን ይህንን ምክንያት አድርገው የሚሸሹና ይህን እንደ ነውር የሚያዩት አካባቢ ላይ ከሆነ ከእስላም እንዲሸሹ ለማድረግ የሚጠቀሙበት ዘዴ እንዳይሆን ጥንቃቄ ማድረግ ያስፈልጋል። በማስረዳቱ ጉዳይ ላይ ጥንቃቄ ማድረግ ያስፈልጋል ከማለት አኳያ ነው። ሁለተኛውና አከራካሪው የግርዛት አይነት ደግሞ የእህቶቻችን የሴት ልጆቻችን ግርዛት ጉዳይ ነው። የሴት ልጆችን ግርዛት በተመለከተ እኛ ዛሬ የምናነሳው ነጥብ ክርክር ብቻ ሳይሆን ቀደም ሲል የነበሩ ዑለማዎችንም ያወዛገበ ያከራከረ ነው። የፊቂህ ምሁራን ብዙዎቹ ሴት ልጅ መገረዟ ይገባታል ካሉ በኋላ መገረዝ አለ፣ ሴት ልጅ መገረዟ ይገባታል የእስላም አካል ነው ካሉ በኋላ አንዳንዶቹ ሱና ነው ይላሉ፣ ሌሎቹ ደግሞ መክሩማ ነው ይሉታል። መክሩማ ማለት መከበሪያ ነው እንደማለት ይመስላል። ሱና ነው ያሉት ሰዎችም መክሩማ ነው ያሉት ሰዎችም መረጃ የላቸውም ተብለው በትንሽ በትልቁ ሲወረፉ እንሰማለን። መክሩማ ነው ያሉት ሱና ነው ያሉት ሰዎችም መነሻ ያረጉበት ግን መረጃ አላቸው። ነብዩ አለይሂ ሰላቱ ወሰላም መዲና እንደሄዱ በየወለደች ሴት ቤት አካባቢ ገባ ወጣ የምትል ሴት አዩ።
ይቺ ሴትዮ 10 ጊዜ በየወለዱበት ቤት ሴቶች ጋር የምትጠራው ምን ሁና ነው? ምንድነው ስራዋ ብለው ጠየቁ ይባላል። ይቺማ ገራዥ ናት፣ ሴቶችን የምትገርዝ ናት፣ የሴት ልጆችን ሰውነት የምትገርዝ ናት ተብለው ተጠየቁ፣ ተነገራቸው። ነብዩ አለይሂ ሰላቱ ወሰላም ጠርተው እሷን አሽሚህ ወላ ቱንሂኪ፣ ምላጭ አሽትቺው እንጂ ጭራሽ አትጋጭው አሏት። ምላጭ ማሽተት ማለት ትንሽ ይቆረጥ ማለታቸው ነው። ወላ ቱንሂኪ ማለት ደግሞ ጥርግ አርገሽ ሙጥጥ አርገሽ ከሌላው ሰውነቷ ጋር እኩል እስከሚሆን ድረስ አትቁረጪው ማለታቸው ነው። ከዚያ በኋላ ቀጥለው ምን አሉ? ይሄን ማድረጉ ባሏ ዘንድ ያስወድዳታል፣ ባሏ ዘንድ እድለኛ ያደርጋታል፣ ውበቷንም ያሳምርላታል ብለዋል የሚል ሪዋያ አለ። ሼክ ናሲሩዲን አልባኒ ረህመቱላሂ ተዓላ ዐለይሂ ቢጥሩቂህ المختلفة ሐዲሱ ሐሰን ነው ይላሉ። ይሄ ማለት ሴት ልጅ መገረዟን ነብዩ አለይሂ ሰላቱ ወሰላም ሰምተው አውቀው መቃወም ሲገባቸው እንዲያውም መክረው በዚህ በዚህ መልኩ አርጉ ብለው አመራር መስጠታቸው ሴት ልጅ መገረዟ ተገቢ መሆኑን ነው የሚያሳየው። ሴት ልጅ መገረዟ እስላማዊ አካል ነው። ግን አገራረዙ ላይ ጥንቃቄ እንደሚያስፈልግ የነብዩም አለይሂ ሰላቱ ወሰላም ትእዛዝ ያስተምራል። አሁን በሴቶች መገረዝ ጉዳይ ላይ የሚወራው ወሬና እስላም እየተኮነነበት ያለው ወንጀል እስላም አያውቀውም፣ አይደግፈውም፣ አያስተናግደውም። ምንድነው እሱ? ጭራሽ ሰውነቷን ጋጦ አንስቶ በሽተኛ አድርጎ ለመውለድ ቀንም ሆነ ከባሏ ጋር በምታደርገው የግብረ ስጋ ግንኙነት ሰዓት ላይ የሚሰጣትን አገልግሎት እንዳታገኝበት ማድረግ በእስላም ክልክል ነው። ስለዚህ አገራረዝ በግርዛት በሴቶች ግርዛት በኩል ሶስት አይነት አስተሳሰብ ነው ያለው። አንደኛ መገረዟ ይበልጣል ብለው ዑለማዎቹ ዑለማኡል ኢስላም ያስተማሩት አስተምሮት፣ ሁለተኛው ደግሞ መገረዟ ግዴታ ነው ብሎ ግረዛው ራሱ ደግሞ ሙልጭ አርጎ ጋጦ የሚጥል የፈራዒናዎች የቀድሞ የግብጽ ሰዎች ይገርዙት የነበረ የአገራረዝ ስርዓት ሴቶቹን ለበሽታ ለተለያዩ ችግር የሚያጋልጥ ከስሜትም ጭራሽ ከጨዋታ ውጭ የሚያደርጋቸው። ሶስተኛው ደግሞ መገረዝ በፍጹም የለባትም ብሎ የሚከራከረው ዘመን አመጣሹ። ኢስላም በመካከል ነው ያለው። የፈራዒናውንም አገራረዝ አይደግፍም፣ ያወግዛል፣ አይቀበለውም። የዘመን አመጣሹም ጭራሽ አይነኩ የሚለውንም አያበረታታም። እዚህ ላይ ባይገረዙስ የሚለው ነገር ሲመጣስ አሁን ያለው ያገራረዝ ጉዳይ ላይ አላወቁበትም። ከገረዙ እንደ ፈራዒና ግርዛት ነው የሚገርዟቸው። ስለዚህ አለመገረዛቸው ነው የሚበልጠው መገረዛቸው። ብዙ ሴቶች በሽተኛ ሆነው ለትዳራቸው ጠንቅ ሆነው ያሉት አንዱ ምክንያት ይሄ ነው የሚል ነገር አለና በዚህ ላይስ ምን ይላል እስላም? አንደኛ ግርዛቱን ራሱ እስላም የሚለውን ነገር ጥንቃቄ አድርጎ መፈጸም መቻል የሙስሊሙ ኃላፊነት ነው። ባለሙያዎችን ማሳወቅ ማሰልጠን በዚህ ጉዳይ ላይ ግድ ይላል። ግን በሁለቱ አማራጭ የመጣ እንደሆነ አለመገረዟ ነው ያለባት። ምክንያቱም መገረዙ ብትገረዝ ይበልጣል ተባለ እንጂ ሱና ነው ይሄን ያህል ዋጅብ ነው ተብሎ የተደነገገና ከተተወ ወንጀል ነው እስላም ውስጥ ያስቀጣል ተብሎ የተነገረለት ወንጀል አይደለምና ሴት ልጅን አለመገረዝ ወንጀል ነው ተብሎ በእስላም የተወገዘበት አጋጣሚ የለም።
ሱና ነው ያሉ ሰዎችም ሙስተሐብ ነው ያሉ ሰዎችም ቢሆኑ ማድረጉ ይበልጣል አሉ እንጂ በፍጹም ካልተደረገ ሴት ልጅ በቃ ባለጌ ናት፣ ያልተገረዘ ሴት መጥፎ ትሆናለች፣ ባሏን ታስቸግራለች፣ ሳትደርስ ነው የምትደርሰው፣ እንዲህ ትሆናለች ብሎ መናገር አግባብ የሆነ አይመስለኝም። እስላማዊ መልእክት ያለው አይመስለኝም። የኛ ነብይ አለይሂ ሰላቱ ወሰላም የሰለሙ ብዙ ሴቶች አሉ። ተገርዘዋል ወይ አልተገረዙም ወይ ብለው የጠየቁበት ጊዜ የለም። ያልተገረዘች ሴት ለዚህ ለዚህ ወንጀል ለዚህ ለዚህ ጥፋት ትጋለጣለች ያሉበት አጋጣሚም የለም። ይሄ ማለቱ ባትገረዝም ችግር እንደሌለው ነው የሚያሳየው። ግን እገርዛለሁ ትገርዛለች ተብሎ የተነገረላትን ሴት ግን ጠርተው ካረግሽ ማድረግ ያለብሽ በዚህ በዚህ መልኩ ነው ብለው መምከራቸው የግርዛትን ስርዓት በደንብ ያስተማሩን ይመስለኛል። እኔም አንተም አንቺም እሷም ልናስብበት የሚገባው ነገር ምንድነው? የወንድ ልጅ ግርዛት ዋጅብ ነው፣ መገረዝ ያስፈልጋል። የሴት ልጅ ግርዛት ደግሞ ሱና ነው አይደለም፣ ከሱና ዝቅ ያለ ነው፣ ቢደረግ ይበልጣል ነው እንጂ አለመደረጉ በሱና ትተሃል ተብሎ የሚያስወግዝ አይደለም የሚል ክርክር ያለበት በመሆኑ በየጊዜው እየተነሳ መከራከርና መጨቃጨቅ አያስፈልግም። አንዳንድ አካባቢ ላይ እስከ ህግ መውጣት ድረስ ደርሷል። ሴት ልጅን ሲገርዝ የተገኘ ሰው እንደ ወንጀለኛ ሊቆጠር ማለት ነው። አዎ ለፈራዒና አይነት አገራረዝ ከሆነ የምትገርዘው በወንጀል ያስጠይቃል። ግን ጥንቃቄ በተሞላበት የነብዩን አለይሂ ሰላቱ ወሰላም ምክር ያስታወሰ ግረዛ የሚገርዝ ከሆነ አያስጠይቅም። አሁን ያለው በተጨባጭ ጥያቄው ምንድነው? ይህንን የሚጠብቁ ሰዎች ስንቶቹ ናቸውና በእነዚህ ጉዳይ ላይ ምን ማድረግ ነው ያለብን የሚለው ነው። እንደኔ የምመክረው ዑለማዎቹም ልናስተምር፣ የማናውቀው ሰዎችም ልንማር፣ በተለይ በዚህ ጉዳይ ላይ የሚሰማሩ እህቶቻችን ካሉ፣ በዚህ ጉዳይ ላይ የሚሰማራ ሆስፒታልም ካለ በዚህ ጉዳይ ላይ ማንም ዝም ብሎ ነርስና ምናምን አምጥቶ ማሰራት ሳይሆን ሙያ ያላት ለሴቶች ሴቶች ቢሆኑ ደግሞ የበለጠ ነው የሚሆነው። በዚህ ጉዳይ ላይ ሙያ ያላትና ይሄንን እስላማዊ መልእክት የተረዳች ሴት ብትቀመጥ ጥሩ ነው የሚል ነገር አለኝ። ከዚህ ላይ በተጨማሪ ከነዚህ ከአስሮቹ እንትኖች መካከል የምናነሳቸው ነገሮች አሉ። አሁን በሰፊ ባናነሳቸውም ወደፊት ውዱእ ላይ የምናነሳቸው ሶስቱ ዋና ዋና ነገሮች አሉ። አንደኛው መድመዳ ነው፣ አፍ ማጠብ ነው። ሁለተኛው እስቲንሻቅ ማድረግ ነው፣ አፍንጫን ወደ አፍንጫ ውሃ ማስገባት። ሶስተኛው ደግሞ ሲዋክ ነው። እነዚህ ሶስቱንም በሰፊው ስለ ውዱእ ስንማማር የምናያቸው ነገሮች ነው የሚሆኑ። እዚህ ጠቅለል አድርገን ስናያቸው ግን ከአስሩ ነብዩ አለይሂ ሰላቱ ወሰላም አደራችሁ ካሏቸው ሱናዎች መካከል መሆናቸውን አውቀን ማለፍ ከቻልነ ሲዋክ መቼ መቼ ነው በደንብ የሚያስፈልገው፣ መድመዳና እስቲንሻቅ መቼ ነው፣ ምን በምን መልኩ ነው የሚደረገው የሚለውን በሰፊው ውዱእ ባብ ላይ እናየዋለን። ከዚህ ቀጥሎ ያለው እና ወደ መጨረሻው የምንደርስበት ነጥብ እስቲንጃ ነው። የእስቲንጃ ጉዳይ ሰፋ ያለ ርዕስ ነው። በዛሬው አንጨርሰውም። ስለዚህ ሰዓት የደረሰ ይመስለኛልና በሚቀጥለው ትምህርታችን ኢንሻአላህ አላህ ካቆየን ሀያታችን ከረዘመ አብረን የምንነጋገርበት ይሆናል። እንዳትረሱ። የሚቀጥለው ርዕሳችን ስለምንድን ነው? ስለ እስቲንጃ ነው።
ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
أتلمح يا أخي الفجر جديدا يبعث السحر، أتلمحه فتي النور مشبوب السنا بكرا. أتلمح يا أخي الفجر جديدا يبعث السحر، أتلمحه فتي النور مشبوب السنا بكرا. أتلمح يا أخي الفجر جديدا يبعث السحر، أتلمحه فتي النور مشبوب السنا.